ሰላም ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የተከበራችሁ የተወደዳችሁ ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ ወይ? ጤንነት፣ አፍያ፣ ሁሉ ነገር አማን ነው። ከረጅም ጊዜ ቆይታ በኋላ መተናል፣ ተከስተናል። እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። የተከበራችሁ ወዳጆቼም ጠላቶቼም እንዴት ናችሁ? ሰላም ናችሁ? ክብር የምንሰጠው ለወዳጆቻችንም ለጠላቶቻችንም ጭምር ነው። እንኳን ደህና መጣችሁ። ዛሬ ልናገር የመጣሁት አጭር ነገር ነው የምናገረው፣ የሰሞኑን ወቅታዊ ሁኔታ በማስመልከት አማራና ብሔር ብሔረሰቦችን ሊያስማማ የሚችል ምድራዊ ሀሳብና አስተሳሰብ ሊኖር እንደማይችል እስከ መጨረሻው በቃ እስከ ፍጻሜ ድረስ፣ እስከ የውመል ቂያማ ድረስ አማራና ብሔር ብሔረሰቦች በቆሪጥ እንደተያዩ እንደ ፍጻሜ እንደሚመጣ አስረግጬ ነው የምነግራችሁ። ምክንያቱም የያዝነው አስተሳሰብ በጣም ፍጹም የተራራቀ፣ መቼም ሊገጣጠምና ሊግባባ የማይችል አስተሳሰብ ነው የያዝነው። በመጀመሪያ ደረጃ ሰሞኑን ስለተደረጉ ሰላማዊ ሰልፎች ምናምን ምናምን ልናገር እፈልጋለሁ። ብሔርተኝነትን ሸሽተን በኢትዮጵያዊነት እንደራጅ የሚለውን ሀሳብ ኢትዮጵያውያን ብሔር ብሔረሰቦች የማይደግፉት አንድና አንድ ሰሞኑን የምናየው አይነት ክስተት ስለሚከሰት ብቻ ነው። ለምሳሌ ልብ ብላችሁ ተመልክታችሁ ከሆነ አንድ ሰው ከወላይታ ማህበረሰብ የወጣን ሰው የወላይታን ሕዝብ አይወክልም ብሎ ሊናገር የሚገባው የወላይታ ሕዝብ እንጂ አማራ ወይም ስልጤ ወይም ኦሮሞ አይደለም። ለዚህም ነው በኢትዮጵያዊነት ስም መሰባሰብ ለአማሮች ትልቅ advantage አለው የምንለው። አማሮች በኢትዮጵያዊነት ስም ሲጠቀሙበት ኖረዋል፣ ሊጠቀሙበት ይፈልጋሉ ወደፊትም። ይህንን ደግሞ ማንኛውም ኢትዮጵያዊ፣ ጤነኛ የሆነ ኢትዮጵያዊ ሊፈቅድላቸው አይገባም። ሰሞኑን ያየነው ነገር ምንድን ነው? ጀዋር መሐመድ ኢስላሞችን አይወክልም፣ ኢስላምን አይወክልም፣ ጀዋር መሐመድ ኦሮሞን አይወክልም የሚል መፈክር በማን ሰማን? በአማራ። አማራ ነው የሚለው። እንግዲህ ልብ በሉ። አማራ ሰላማዊ ሰልፍ ወጣና፣ አማራ ሰላማዊ ሰልፍ ወጣና የወጣው በኢትዮጵያውያን ስም ነው የወጣው። ጀዋርን ሊቃወሙ ወጡ ኢትዮጵያውያን ተብሎ ነው የተወጣው። በኢትዮጵያውያን ስም የወጣው አማራ ወጣና ጀዋር እስላሞችን አይወክልም፣ ጀዋር ኦሮሞዎችን አይወክልም የሚል መፈክር አሰማ። እስቲ ልብ በሉ። አፍ የላቸውም እንዴ ኦሮሞዎቹ? ጀዋር አይወክለኝም የሚሉበት አፍ የላቸውም ወይ? ማን ወኪል ያደረገው አማራን? እኔ አውቅልሃለሁ የሚለው አባዜው እስከ ዛሬም ድረስ ተጠና አማራ ዛሬም ነገም ከነገ ወዲያም ለአንተ እኔ አውቅ የሚኖር ፖለቲካ የሚያራምድ ማህበረሰብ ነው። ስለ ራሱ መወሰን፣ ስለ ራሱ መናገር፣ ስለ ራሱ መፈትፈት ሲገባው ስለ አንተ እኮ ነው የሚፈተፍተው። እኔን እዚህ ጋር ቁጭ ያደርገኛል፣ እንደ ዱዳ እንደ ደንቆሮ ቁጭ ያደረገኝና ስራጅ ፈርጌሳ ስልጤን አይወክልም ብሎ ይናገራል። እኔ ነኝ መናገር ያለብኝ። ጀዋር መሐመድ ኦሮሞውን መወከል እንደማይችልና እንደሚችል መናገር ያለበት ኦሮሞው እንጂ አማራው አይደለም፣ ወላይታው አይደለም፣ ስልጤው አይደለም፣ ጉራጌው አይደለም፣ ትግሬው አይደለም። እስካሁን ድረስ አልሐምዱሊላህ ጉራጌውም ሀዲያውም ሶማሌውም ጀዋር መሐመድ ኦሮሞን አይወክልም ብሎ ኦሮሞን ወክሎ አልተናገረም። እስካሁን ድረስ እየተናገረ ያለው አማራው ነው ኦሮሞን አይወክልም ብሎ የሚናገረው። እኔ ጥያቄ ለኦሮሞው አፍ የለውም ወይ ነው። ኦሮሞው መቼ ነው ተናገሩልኝ ብሎ አማራን የወከለው ነው የእኔ ጥያቄ። ሁለተኛው በነገራችን ላይ እስላሞችና ሙስሊሞች አማሮች ግልጽ ሊሆንላቸው የሚገባ ነገር አለ። ያርማችኋል። እስላሞች የሚባል ነገር የለም። ኢስላሞች የሚባል ነገር የለም። ሙስሊሞች ለማለት ኢስላሞችን ትጠቀማላችሁ። ከእንግዲህ በኋላ ግን እኔ እንደ አንድ ሙስሊም ልንገራችሁና ኢስላሞች የሚባል ነገር የለም፣ ሙስሊሞች የሚባል እስላሞች ጀዋር እስላሞችን አይወክልም ይላሉ። Okay፣ እኛ ሙስሊሞች አፍ የለንም ወይ ነው? አማሮች ለምን ይናገሩልናል? የኦሮሞ ሙስሊም አፍ የለውም ወይ እኔን አይወክለኝም ብሎ የመናገር? የደቡቡ ሙስሊም አፍ የለውም ወይ? የለውም ወይ? የትግሬው ሙስሊም ጀዋር አይወክለኝም ብሎ የሚናገርበት አፍ የለውም ወይ? አማራ ማን ሆኖ ነው እስላሞችን ሙስሊሞችን አይወክልም ጀዋር መሐመድ ብሎ ሳንወክለው ወጥቶ የሚናገርልን ነው? የሚቆራረጠው ምናልባት ከኢንተርኔቱ ይሆናል፣ ከኢንተርኔቱ ይሆናል። እና ልል የፈለግኩት የአማራ አውቅልሃለሁ ነው። በቃ አንተን እንደ ዱዳ፣ እንደ ደንቆሮ፣ እንደ ምንም እንደ ድንጋይ ያስብህና በአንተ ጉዳይ እሱ ገብቶ ሊፈተፍት ነው የሚፈልገው። ይሄንን ደግሞ ጠልተነው የመጣነው ጉዳይ ነው። ጀዋር መሐመድ ኦሮሞን ይወክላል አይወክልም? ኦሮሞ ይወስን። ጀዋር መሐመድ ኢስላሞችን ይወክላል አይወክልም? እስላሞችን አልኩ የባሰ። ሙስሊሞችን ይወክላል አይወክልም? ሙስሊሞች ይወስኑ። ጀዋር መሐመድ ዋቄ ፈታዎችን ይወክላል አይወክልም? ዋቄ ፈታዎች ይወስኑ። ጀዋር መሐመድ ክርስቲያኖችን ይወክላል አይወክልም? የኢትዮጵያውያን ክርስቲያኖች ይወስኑ። ከአማራ ክልል የተገኙ ማህበረሰቦች፣ ከአማራ ክልል የተገኙ ግለሰቦች፣ ከአማራ ክልል የተገኙ ፖለቲከኞች ወጥተው ኢትዮጵያውያንን ሳይወክሏቸው ኢትዮጵያውያን ለኢትዮጵያውያን ድምፅ ሆነው የሚናገሩበት ነገር እኔ ይሄ እኔ አውቅልሃለሁ፣ አንተ ዝም በል፣ እኔ ያወቅኩልህን እኔ ያልኩልህ ነገር ትክክል ነው፣ እኔንም የምነግርህ ነገር ትክክል ነው ማለት ነው። አፍ የለውም ወይ ኦሮሞ? ኦሮሞው አፍ የለውም ወይ? እስላሙ አፍ የለውም ወይ? ማን አባቱ ሆኖ ነው አማራ ወጥቶ ለኦሮሞው እኔ ያውቅልሃለሁ ጀዋር አይወክልህም የሚለው? ማን አባቱ ቆርጦት ነው አማራ ወጥቶ ለኢስላሙ እኔ አውቅልሃለሁ አንተን አይወክልህም የሚለው? ሌላው የሚጋጨውን ንግግራቸውን ልንገራችሁ። የሚጋጨውን ንግግራቸው ጀዋር እስላሞችን አይወክልህም ይልሃል። በዛው መድረክ ላይ ምንም ሳይንቀሳቀስ ጀዋር እስላማዊ መንግስት ሊመሰርት ነው ይልሃል። በዛው መድረክ ላይ ጀዋር ኦሮሞን አይወክልም ይልሃል። በዛው መድረክ ላይ ደግሞ ጀዋር ኦሮሚያን ሊገነጥል ነው ይልሃል። ይሄ ኦሮሞፎቢያ፣ Islamic phobia ይቅርባችሁ፣ አያዋጣችሁም ብሎ ነግሯቸዋል። ራሱ እንደ ግለሰብ ወላሂ ላዚም አማራ ሊያተርፍ እንደ ስራው ሲተቸውና ሲያብጠለጥለው ብቻ ነው። አንዴ በሃይማኖት በዚህ በሰለጠነ ዘመን ትላንት ላስ ቬጋስ ላይ በዚህ በሰለጠነ ዘመን ጫልቱ ቸዋል። በእነሱ ቤት አስቴር አፈነደደች፣ አጎበደደች፣ አበበች፣ ገበበች የምትባል ሴት ነች። በቃ እሱ ነው ስም በእነሱ ቤት። ጫልቱ ማለት ስድብ ነው ለእነሱ ቤት። ጩመቴ ማለት ስድብ ነው። ሰብሎና ማለት ስድብ ነው። ቶሎሳ ማለት ስድብ ነው። ከበደ ድፋባቸው፣ ገልብጥባቸው፣ ደመላሽ ካልሆነ ስድብ ነው። አማራና ኢትዮጵያውያን ብሔር ብሔረሰቦች ሊግባቡ አይችሉም የምለው አማራ ፍጹም ፍጹም ጠባብ፣ ፍጹም ፍጹም ራስ ወዳድ፣ ፍጹም ፍጹም ጸረ ኢትዮጵያዊ ስለሆነ ነው። ኢትዮጵያ ጸረ ኢትዮጵያዊ ማለት እኮ ጸረ ብሔር ብሔረሰብ ማለት ነው። ብሔር ብሔረሰቦችን ከነ ማንነታቸው፣ ከነ ክብራቸው፣ ከነ ባህላቸው፣ ከነ ቋንቋቸው፣ ከነ ሃይማኖታቸው ልትወዳቸው፣ ልታቅፋቸው፣ ልታከብራቸው ካልቻልክ ኢትዮጵያን አትወዳትም፣ አታፈቅራትም፣ አታከብራትም። አማራ ዛሬ ኢትዮጵያውያን ብሔር ብሔረሰቦችን አያከብርም። ኢትዮጵያዊነትን ተከብራ እንድትኖር አይፈልግም። በኢትዮጵያዊነት ስም አማራ እንዲነግስ ይፈልጋል። አማራነት እንዲነግስ ይፈልጋል። የአማራ ባህል እንዲነግስ ይፈልጋል። ይሄ ደግሞ አበደን አይሆንም። የአማራና የኢትዮጵያን ብሔር ብሔረሰቦች ጉዳይ የፍልስጤም ነው። ብሔረሰቦች ጉዳይ የካሽሚርና የህንድና የፓኪስታን ጉዳይ ነው።
እውነቴን ነው የምነግራችሁ። ፍጹም ልንታረቅበት የማንችለው ጉዳይ ነው። ምን ማን አባቱ እንዴ? ኦሮሞ የለም እንዴ? በህይወት እያለ ኦሮሞው ራሱ ወጥቶ ጀዋር አይወክለኝም ብሎ የመናገር መብት ማን ከልክሎት ነው? ኦሮሞን ወክለው ወጥቶ እስቲ አስቡት። እኔ ያውቅልሃለሁ ነው። እኔ ያውቅልሃለሁ አባዜው ዛሬም እንደተጠናወታቸው ነው ያሉት። ለወላይታው እኔ ያውቅልሃለሁ፣ ለሲዳማው እኔ ያውቅልሃለሁ፣ ለኦሮሞ እኔ ያውቅልሃለሁ፣ ለትግሬው እኔ ያውቅልሃለሁ። ባናቱ ይተከል አማራ። ብዙሃኖቹን ምንም እንደማያውቁ ቆጥረው እኔ ያውቅልሃለሁ የሚሉ ጀዝቦች መሳደብንና መቃወምን ለይተው የማያውቁ፣ እኔ ዛሬ የምቸው በሚገባቸው ቋንቋ ልነግራቸው ስለፈለግኩ ነው። ጀዝቦች፣ ደደቦች፣ አህዮች የምላቸው፣ አህያ ለጭነት ያገለግላል። እነሱ ለምንም የማያገለግሉ ጸረ ኢትዮጵያውያን፣ ጸረ ኢትዮጵያዊነት፣ ጸረ ብሔር ብሔረሰብ የሆኑ ናችን ደናቁርጦች ናቸው። አስባችሁታል? ጀዋር ኦሮሞን አይወክልም። ኦሮሞ የት ሄዶ ነው? ኦሮሞ የሚናገርበት አፍ የለውም። ጀዋር እስላሞችን አይወክልም። እስላሙ የት ሄዶ ነው? እስላሙ ወጥቶ አይናገርም። አማራ ማን አባቱ ሆኖ ነው? ማን ነው እሱ? ነው እሱ ነው። ሌላው አማራ ትልቁ ስህተቱ ጀዋርን ያገነነው አማራው ራሱ መሆኑን አለመረዳቱ ነው። ጀዋርን አማራ በገፋው ቁጥር ኦሮሞ ያቅፈዋል ነው ዋናው ነጥብ። ዛሬ ሌላ አንድ ድጋፍ እያሰባሰቡለት ነው። እምነቱን በስርዓቱ እንኳን የማይከተለውን ጀዋርን ጀዋር መሐመድ የሚባል ስም ስላለው ብቻ አንዴ አይሴስ፣ አንዴ አልቃይዳ፣ አንዴ ቅብርጥሴ እያሉ ሙስሊም የሙስሊም ስም በመያዙ ሊያሸማቅቁት ይሞክራሉ። ያኔ ሙስሊሞች እኮ አሃ እናንተ በዚህ ጋር ነው፣ በዚህ መንገድ ነው እንደምትቃወሙት፣ ጀዋርን በስራው የሚጠሉ ሙስሊሞች ራሱ ገሸሽ ብለው የጀዋር ደጋፊ የሚሆኑበት ሁኔታ ነው ያለው። እባካችሁን ይሄ የብሔር ነቆራ በአግባቡ ሳንወጣ ወደ ሃይማኖት ነቆራ ለም ሊያስገቡን የሚፈልጉ አማሮችን በጥንቃቄ ልናያቸው ልንከታተላቸው ይገባል። አማራ የብሔሩ ጡዘት ወደ ሃይማኖት ጡዘት እንዲገባ አጥብቆ እየሰራ ነው፣ ለፍቶ እየሰራ ነው። አማራ እኮ የድንቁርናው ጥግ ልንገራችሁ። ፕሮፌሰር ሕዝቅኤል ጋቢሳን ታውቁታላችሁ። ላይ እዚህ ውስጥ ያላችሁ ኦሮሞ ያልሆናችሁ ሰዎች የትኛውም ኦሮሞ ዋቄ ፈታ ይሁን ክርስቲያን ይሁን ፕሮቴስታንት ይሁን ኦርቶዶክስ በአማራ ዘንዳ ከተጠላ ፕሮፌሰር ሕዝቅኤል ጋቢሳን የምታውቁት ከሆነ ፕሮፌሰር ሕዝቅኤል ጋቢሳ ሙስሊም አይደለም። ፕሮፌሰር የከሰሱት ሰሞኑን እስላማዊ መንግስት ሊገነባ የሚንቀሳቀስ ሰው ነው ብለው ነው ከስራው ሊያስባርሩት የሚሰራበት ዩኒቨርሲቲ ላይ ክስ ያቀረቡት። እነማን? አማሮች። ሕዝቅኤል ጋቢሳን ሙስሊም ያልሆነው አክራሪ ሙስሊምነት ከሰሱት። ኦሮሞ ከሆነ አንድ ሰው እዚህ ውስጥ ከኦሮሞ ውጭ የሆናችሁ፣ ኦሮሞ በደንብ ያውቃቸዋል። ከኦሮሞ ውጭ የሆናችሁ በደንብ ልብ በሉ። ሙስሊም ያልሆነን በሙስሊም የሚከሱ ጀለሶች ናቸው አማሮች ማለት ነው። ሕዝቅኤል ጋቢሳን ሸሃዳ ያልያዘን ሰው በኢስላም በአክራሪ እስላምነት መክሰስ ምን ማለት ነው? ምን ማለት ነው? ለኢስላም ያላቸውን ጥላቻ፣ ለሙስሊሞች ያላቸውን ፍራቻ እያሳዩ ነው ያሉ። ዞሮ ኢትዮጵያዊነት ከሙስሊሙ ውጭ ነው እንዴ? ኢትዮጵያዊነት ከብሔር ብሔረሰቦች ውጭ ነው እንዴ? የኔ ጥያቄ። ኢትዮጵያዊነት ኢትዮጵያዊነት ይሉሃል። ዞሮ ኢትዮጵያውያንን አንዴ በሃይማኖታቸው አንዴ በብሔራቸው ሲያገሏቸው እናያለን። ወደ ትግራይ ሲሄዱ ትግሬውን በትግሬነቱ ይገፉታል። ወደ ሌላ ቦታ ሲሄዱ ኦሮሞን በኦሮሞነቱ፣ ሶማሌውን በሶማሌነቱ። ሰሞኑን አንድ ማን ነው የሚባል ኦባንግ ሜቶ የሚባል ሰው ደረቱ ላይ ሰው ነኝ የሚል ነገር ጽፎ በማየታችሁ የተገረማችሁ ኢትዮጵያውያን በጣም ግርም ነው ያላችሁኝ። በሰዓቱ ፌስቡክ ተዘግቶ ነበረ። ምንም ነገር አልተናገርኩም። አንድ ሙጂብ ቃሲም የሚባል ልጅ ፌስቡኩን ሰጥቶኝ በሱ በውስጥ በቃ ዝም ብዬ እያነበብኩ ነው፣ እየሆነ ያለውን ነገር እየተከታተልኩ ነበረ። ኦባንግ ሜቶ ሰው ነኝ ብሎ ስለጻፈ ተገረማችሁ። ለምን ትገረማላችሁ? ከዚህ በፊት እኮ ኦባንግ ሜቶ ሻንቅላ ሲባል የነበረ፣ ኦባንግ ሜቶ እንደ ሰው የማይቆጠር ስለነበረ ዛሬ ሰው ነኝ አለ። ሰው ነኝ ብሎ እባካችሁ እኔ ሰው ነኝ ብሎ ደረቱ ሰው ነኝ ስላለ እንደ ጋምቤላ ታምን እሱ ሊሰማ አይገባም። አማራን ፖለቲካ ማቀንቀኑ ነው። ግን ሰው ነኝ የሚለውን ጽሁፍ መልእክቱ ቀጥታ የሚጠቅመው ትላንት ሻንቅላ ሲለው የነበረውን አማራን ነው የሚጠቅመው። ትናንት ሻንቅላ ያለው ኦባንግ ሜቶን ኦሮሞ አይደለም፣ ትግሬው አይደለም፣ ደቡቡ አይደለም፣ አማራው ነው። ኦባንግ ሜቶን ሻንቅላ ገነት አትገባም ሲለው የነበረው ኦባንግ ሜቶን አማራ ነው። የአማራ የድንቁርና ጥግ እስከዚህ ድረስ ነው። ያልሆኑ ሰዎች ከሱ ሕዝቅኤል ጋቢሳን አላህ ያሳያችሁ፣ እንደ ዋቃ ያሳያችሁ፣ እግዚአብሔር ያሳያችሁ። ሕዝቅኤል ጋቢሳን በአክራሪ እስላምነት የከሰሱ አማሮች። ሕዝቅኤል ጋቢሳም የዋዛ አይደለም። የቆጡን አወርድ ብላ የብብቷን ጣለች። ከዛ ብባረር እንኳን አለ አገር ቤት ገብቼ ምርጫ እወዳደራለሁ። አሁን እነሱ የጎዱት መስላችኋል። ከዛ ቢያባርሩት እሱ አገር ቤት ሄዶ ስልጣን ላይ ጉብ ብሎ ነው የሚቀመጥላቸው። እና ለማንኛውም እየሆነ ያለው ነገር የአማራ ጩኸት ጫልቱ ጫልቱ፣ እውነቴን ነው የምላችሁ። ኋላ ቀሮች፣ ደንቆሮች፣ ደደቦች መሆናቸውን የምታውቁት መቃወምንና መሳደብን የሰው ክብር መንካትን ጀዋርን ለመቃወም ነው የወጡት፣ ግን እየሰደቡ ያሉት ኦሮሞን ነው። ሂጃብ ያጠለቀችዋ ወደ አዳራሹ ስትገባ ISIS ISIS ይሏታል። ሙስሊም ነቻ። መላጣዋ ደግሞ ወይም ደግሞ ሂጃብ ያላደረገችዋ ዋቄ ፈታ whatever ኦሮሞ ስትገባ ደግሞ ጋላ ጋላ እያሉ ይሰድቧታል። በቪዲዮ የታየ ነው፣ ሁላችንም ያየነው ነገር ነው። ሂጃብ ካላደረገች ጋላ እየተባለች ትሰደባለች። ISIS ISIS እየተባለች ትሰደባለች። ይህን የአማራ ጥግ ግን አንድ ያልገባ ጀዋርን ጣራ ያደረሱት ራሳቸው መሆናቸውን አልገባቸውም። ጀዋርን በገፉት በተቃወሙት ቁጥር ደጋፊዎቹ በተጠንቀቅ እንደሚቆሙ አልገባቸውም እስከ ዛሬ ድረስ። ጀዋር እኮ የዛሬ 9 ዓመት ማንም አያውቀውም። እኔ በደንብ እየተከታተልኩት ነበረ። የዛኔ እኔ ይቅርታ ኔትወርኩ ተቋርጦ ነው እና ቢገርማችሁ የዛኔ እኔ ራሴ ልሙጥ ነበርኩኝ እና ጀዋር ከነ ታማኝ በየነ አሁን ያለውን አቋሙን ሳይለቅ ነበረ የሚሰራው። ከነ ታማኝ በየነ ከነ በኢሳት ምናምን ይንቀሳቀስ ነበረ። ገፉት። ገፍተው ገፍተው ኦሮሞ first እንዲል አደረጉት። ካደረጉት በኋላ መልሰው ለምን ኦሮሞ first አለ ብለው ማብጠልጠል ጀመሩ። የዛኔ ነው ኦሮሞ ብድግ አድርጎ በዚህ ደረጃ ያደረሰው። አማራ የገፋውን ኦሮሞ ብድግ አድርጎ እንደሚያነሳ ሊገነዘቡና ሊረዱ አልቻሉም። በመጨረሻም ግን የማስተላልፈው መልእክት ኢትዮጵያውያን አማራን በትክክል በመረዳትና በትክክል በማወቅ ወደ ጎን በመተው ብሔር ብሔረሰቦች መጮቀን የማትፈልጉ፣ ከዚህ በፊት የተጮቀናችሁ ብሔር ብሔረሰቦች እጅ ለእጅ ተያይዛችሁ አሸባሪውን አማራ ወደ ጎን ትታችሁ ኢትዮጵያን ማስቀጠል መጀመር አለባችሁ። አማራ ብቻው እንዲዘ ብቻ ነው። በየሄደበት እንደ ቁራ እንዲጮህ መተው ነው። እሱ እንደ ቁራ ይጩህ፣ አንተ እጅ ለእጅ ተያይዘህ ህብረ ብሔሯን ኢትዮጵያ ወደፊት አስቀጥል። ህብረ ብሔሯን ኢትዮጵያ ለማፍረስ የተነሳውን ዶክተር አብይ አህመድን በማጤንና በብልሃት መደገፍም ከሆነ መቃወምም በብልሃትና በማጤን መደገፍም መቃወምም አለብን። እኔ ለዶክተር አብይ አህመድ ያለኝ አመለካከት ከነጭራሹ የጠፋበት ሁኔታ ነው ያለው። ትላንት ያጨበጨብኩበትን እጄን መቁረጥ ያምረኛል ዛሬ። ትላንት የሸለለ ምላሴን መቁረጥ ያምረኛል ዛሬ። ዶክተር አብይ አህመድ ፍጹም ከፌዴራሊዝሙ አስተሳሰብ ወጥቶ አህዳዊውን አስተሳሰብ እየተከተለ ያለ ሰው ነው። ዶክተር አብይ አህመድ ከኔ ልብ ውስጥ የወጣው የአፄዎችን ሐውልት በወርቅ የገነባለት ነው። አፄዎች የኢትዮጵያውያን ብሔር ብሔረሰቦች ጠላቶች መሆናቸውን እያወቀ፣ አፄዎች በኢትዮጵያውያን ዘንድ የተወገዙ አውሬዎች መሆናቸውን እያወቀ በክብር ለዓለም መንግስታት ሲያስተዋውቅ የነበረ፣ ህወሓት ወይም ደግሞ ወያኔ ያላደረገውን ዶክተር አብይ አህመድ ነው ያደረገው። ነገር ወዳጆ ሁኔታ ነው ያለው። አዎ፣ የዶክተር አብይ አህመድን ጉዳይ በጣም በጥንቃቄ ሊታይ ይገባል። በጣም በጥንቃቄ። ሌላ አማራጭ ከተገኘ ወዲያው መንሸራተት ነው። ምክንያቱም ዶክተር አብይ አህመድ አንዳንዴ ፌስቡክን እያየ እርምጃ የሚወስድ ሰው ነው። ለምሳሌ ወንድማችን ኦብሳ አማሮች በሰፊው ዘመቻ ከፈቱበት፣ እሱ መሰረው። ኦብሳ አብዲሳ ጥፋቱ አንድም ኦሮሞ መሆኑ፣ ሁለትም ደግሞ ለባላደራው ራስ ምታት መሆኑ ነው። ባላደራው ባላደራ ነኝ ባዩ ራሱን ባላደራ ብሎ የሾመው በእስክንድር ነጋ የሚመራው የአማራ ኃይል ጥርስ ነክሶበት ሰፊ የፌስቡክ ዘመቻ ሲያካሄድበት የነበረው ኦብሳ አብዲሳ ዛሬ ታስሯል። ሰዎች የሚታሰሩት አማሮች በፌስቡክ ሲንጫጩ ነው። ፌስቡክን ቁጭ ብሎ እየተከታተለ ውሎ እርምጃ የሚወስድ መንግስት ነው የገጠመን ዛሬ። ቁጭ ብሎ ፌስቡክን እየተከታተለ አማሮች የዘመቱበትን ሁሉ ለማሰር የሚዳዳው ጠቅላይ ሚኒስቴር ነው ያለን። ባለፈው ጀዋር መሐመድ ላይ እርምጃ ሊወሰድ የነበረው እርምጃ ከመሬት ተነስቶ አይደለም። ይሄው የፌስቡክ ዘመቻ ነው። ዛሬ ኦብሳ አብዲሳ ላይ እርምጃ ጀዋር ላይ ሊወሰድ ነበረ ትላንት። አማሮች በጅምላ በጀማ የዘመቱበትን ሰው እየወሰደ ማሰር ነው የአብይ። ስለዚህ አብይ አህመድን በሌላ ድረስ በጥንቃቄ መደገፍ። አሁን ሰሞኑን ይሄ ውህደት የተባለውን ነገር ምንድን ነው? ህገወጥ ውህደት የተባለውን ነገር ማለት ነው። ጮቤ የረገጣችሁ ሰዎች አያለሁ። አፋን ኦሮሞ የፌዴራል ቋንቋ ሆነ ምናምን አላችሁ፣ ጮቤ የምትረግጡ። ምን ነው የኦሮሞ ጥያቄ የአፋን ኦሮሞን የፌዴራል ቋንቋ ማድረግ ነበረ እንዴ? እንዴ ጥያቄ ፍንፍኔ ጉዳይ መች ተመለሰ? ፍንፍኔ መች የኦሮሞ ንብረት የኦሮሞ መሆኗን፣ ኦሮሚያ ክልል ላይ የምትኖር ከተማ መሆኗን መች አረጋገጠ? ወለጋ ላይ ወጣቶችን እንሽክ እያደረገ ያለው ወታደር ልኮ በቃ በቃ ጮቤ መርገጥ አያስፈልግም። አሁን እየተመሰረተ ያለው fake party፣ የተዋህደ የተባለው fake party አፋን ኦሮሞን ብቻ አይደለም የፌዴራል ቋንቋ ያደረገው፣ ትግርኛንም ሶማልኛንም አድርጓል። ሶማልኛንም አድርጓል። ግን እውነት ሊያደርግልህ ነው። ይሄንን እንኳን አፋን ኦሮሞን እኛን ሶማልኛን አድርጌያለሁ ሊል ይችላል። ስራ ላይ ያውለዋል ወይ አያውለውም ወይ ሌላ ጥያቄ ምልክት ውስጥ ማስገባት አለብን። ሲቀጥል የቋንቋ ጥያቄ የቋንቋ አይደለም። ቋንቋችን ላይ ይናገሩት፣ ሌሎች ይማሩት የሚል ጥያቄ አይደለም። Resource ህን ራሴ ልጠቀም፣ ራሴ ልምራው፣ ራሴ ልዘዝበት ነው አይደለ? መች እያ ፊንፊኔ ትልቁ ጥያቄ ፊንፊኔ ነች። ፊንፊኔ መች በኦሮሚያ ክልላዊ መንግስት መስተዳደር ስር ሆነች? እና አንዳንድ ጨለምተኞች በጣም ያሳዝኑኛል። አብይ አህመድን ዝም ብለው የሚደግፉት፣ እኔ ትላንት አጨብጭቤለታለሁ። ከዚህ ከኔ በላይ ያጨበጨበለት የለም። ግን ያልተመቸኝን ነገር ሳይ መመለሴ የማይቀር ነው። ተናግሬያለሁ። እኔ የአማራን መስመር በፍጹም አልደግፈውም። አብይ ደግሞ እየተነዳ ያለው በአማራ መስመር ነው። ታሪክ ራሱን ይደግማል እንደሚሉት ዛሬም ብሔር ብሔረሰቦችን ለግል ስልጣኑ ሲል ሊሸጣቸው ያሰበ ሰው ነው። By the way ሶማሌዎች ህዝቤን ላወያይ የሚል ነገር አሰምተዋል እየተባለ ነው። ለወንድማችን ለኦብሳ ድምፅ ልትሆኑ ይገባል። ኦብሳን ያሰሩት ባላደራውን ለማስደሰት ብቻ ነው። ባላደራ የሚባለውን በእስክንድር ነጋ የሚመራውን የአማራ ቡድን ለማስደሰት ኦብሳ አብዲሳን አስረውታል። ያንን ሰው የማስፈታት፣ ለዛ ሰው የመታገል ግዴታ አለባችሁ። ፊንፊኔን ሁሉም ጥሏት እሱ ሲታገልላት የነበረ ልጅ አስበልቶ እቤት መቀመጥ አብይ አህመድ ከፊንፊኔ አይበልጥም። አብይ አህመድ ከኦሮሚያ አይበልጥም። አብይ አህመድ ከብሔር ብሔረሰቦች አይበልጥም። ይሄ ነው መታሰብ ያለበት። ተግባባን? ኦብሳ የሚባል ልጅ ባላደራው እንዳሻው ሲፈነጭባት የነበረችዋን ፊንፊኔ በተቃራኒ ወገን ቆሞ ልክ ሲያስገባ የነበረ ሰው ነው። ለባላደራው መንገድ እየጠረገ ነው አብይ አህመድ። ባላደራውን ለማስደሰት፣ ከባላደራው ድምፅ ለማግኘት አዲስ አበባ ላይ የባላደራው ግርግር፣ እኔ አብይ አህመድ ፌስቡክ እየተከታተለ ውሳኔ የሚሰጥ ሰው ነው የምለው ከመሬት ተነስቼ አይደለም። የባላደራውን ሀሳብ የሚቃወመው በሚሊዮኖች ነው። የባላደራውን ሀሳብ ተቀብሎ አደባባይ ላይ የሚጨፍረው በሺዎች ነው። አደባባይ ላይ የሚጨፍረውን እንጂ የባላደራውን ሀሳብ ተቃውሞ ቤቱ የተቀመጠውን ህዝብ አይመለከትም አብይ አህመድ።